አማርኛ ያው እንደተለመደው እንግዲህ እንደተለመደው እንዴት ሰነበታችሁ? ዛሬ ሶስት ነጥቦችን እናነሳለን። ሶስት ነገሮችን እናነሳለን። በተለይ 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 እኔ በጣም interesting የሚያደርገኝ የአማራ group ነው። አማራ ራሱን አማራ ብሎ የሚጠራው የህብረተሰብ group ማለት ነው። በዚህ ጦርነት ውስጥ victim ናችሁ ተብሎ ይታሰባል። Victim ነው አማራ victim ነው ተብሎ ፕሮፓጋንዳ ይሰራል። ትክክል ነው፣ victim ነው። ትክክል ነው፣ victim ነው። ግን ጦርነቱን ለማስቀጠል አማራ በአሁኑ ሰዓት እንደ ነዳጅ ነው እየተጠቀመበት ያለው አብዮት ካሳይ እንደ ነዳጅ። ሌላው በጉልበት ነው። ሌላው በጉልበት ነው፣ በአፈሳ ነው። ፋኖ የሚባለው ቡድን ግን በሁለት ቢላዋ በኩል እንደ ነዳጅ ጦርነቱን እያቀጣጠለ ያለው ፋኖ የሚባለው group ነው። አማራ ብሎ ራሱን የሰየመው ማለት ነው። ሲጀመር ወገኖቹን ነው የሚወጋው። ከቅማንት አንስተው ከአገው ጀምሮ ጦርነቱን ያቋቋመው ነው። ጦርነቱ አይቆምም። ጦርነቱ አይቆምም። የሚቆም ጦርነት የለም። አብዮት አይደለም ጦርነቱን የሚመራው። ይገርማችኋል። አብዮት ካሳዬን ወይም አብይ ብላችሁ እናንተ የምትሉት እኔ ግል ጥላቻ የለብኝም። እንዲያውም ዝቅ አድርጌ ነው የተናገርኩት። እሱ አይደለም ችግሩ። በተግባር አሳይተዋል ወይም አላሳየም የሚለውን ብቻ እንመልከት። ከፕሮፓጋንዳ ውጪ በተሰጣችሁ ሕሊና ሰውየው እየሰራ ያለው ግፍ ምንድን ነው ብላችሁ ተመልከቱ። ከሁሉም በፊት በዚህ እንስማማ፣ በዚህ ካልተስማማም በፍጹም ሰውየው እኔም ማምነው ሰውየው ከአብዮት ካሳዬ ተወለደ፣ በአብይ አሊ አደገ በሻሻ ውስጥ። አሁን ደግሞ ሰይጣናዊ ተግባሩን፣ evil የሆነ ተግባሩን በመንፈስ ደግሞ ከሳጥናኤል ተወልዶ የሳጥናኤል የመንፈስ ልጅ በመሆኑ ህዝብን አገርን እየበላ ነው ያለው። ይሄ ፍጹም የሚሰራው ድርጊት ሳጥናኤል በምድር ላይ ከዚህ በላይ አይሰራም። ምናልባት አፍሪካ ስለሆነ፣ ጥቁሮች ስለሆነ፣ እንደ ዩክሬን ወይም እንደ እስራኤል even Middle East እንዳለው ጦርነት ዓለም ስለኛ ግድ የለውም። ነጮች ስለኛ ግድ የለም። እቺ ዓለም ደግሞ የምትዘወረው በነጮች። ይሄ በጣም የታወቀ ነገር ነው። አሜሪካኖች፣ ዩሮፒያኖች እቺን ዓለም እንደፈለጉ ነው የሚያደርጓት። አሁን ለምሳሌ አሁን አልሸባብን አሁን በጣም አዳክመውታል። ሶማሊያ ውስጥ አልሸባብ በጣም ተዳክሟል። Because ራሻ ውስጥ በተፈጠረው ችግር የኦጋዴ አካባቢ ያለውን ነዳጅ ላይ ትኩረት ለማድረግ ራሳቸው plant ያደረጉት ስለሆነ ሶማሊያን ለመቅጣት ለዘመናት ሶማሌ በፈጸመችው በአንድ ወቅት በፈጸመችው ችግር እስካሁን ድረስ ሶማሌ ላይ ተፈራርቆ ሲወቋት ነበርና አሁን ጊዜ በቃ leader ኦቹ ምናምን ምናምን እየመጡ መታ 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 አድርገው እያጸዱት ነው አልሸባብን። ለምን ኦጋዴን አካባቢ ያለውን ነዳጅ ትንሽ በዛ አካባቢ ያለው ሶማሊያ አሁን ይገነባታል መልሶ በአጭር ጊዜ ውስጥ። ይህን አትጠራጠሩ። አሜሪካኖች ይገነባሉ። ከዛ ውጪ ግን ኢትዮጵያዊ ነኝ የምትለው በሙሉ ትግራይ ላይ የሚካሄደው ግፍ፣ እናቶች በዛ በቁም እንደዛ ሲቀበሩ፣ በቦምብ እንደዛ መከራ ሲበሉ ለማን ነው አሳልፎ የሰጡት? ያውቃሉ። ኢሳያስ ይህንን ድርጊት ሲፈጽም ዓለም ግድ የለውም ወይንም ደግሞ የህዝብ ቁጥርም ትንሽ እንዲቀንስ ጉዳያቸው አይደለም። ኢትዮጵያ የምትባለዋ እኮ ወገን ስማ፣ ኢትዮጵያ የምትባለዋ እኮ ጥያቄ ውስጥ የገባችው ምክንያቱም ባለፈው ሳምንት አስቀምጫለሁ። ስም ከዚህ ህዝብ ይበልጣል የሚለውን ነገር አስቡ። ስም ከዚህ ህዝብ ይበልጣል ወይ? እኔ ትግራይ ኢትዮጵያዊ ሆነ ጭንቅላታችን ላይ ኢትዮጵያን ብንሸከም፣ እንደው የፈለገ ነገር ብናመልክ በዚህ ስም የምትፈጽመውን ግፍ ግን ተመልከቱ። እኔ ጉዳይ አይደለም። በተለይ እኔ ባለፈው ሳምንትም ተናግሬያለሁ። አንዳንድ ጊዜ ጥርጣሬ ውስጥ ሊገባ ይችላል ሰው። ትግሬ አማራጭ ስለሌለው ነው። ትግራይ ሳትሆኑ ግን ለትግራይ የቆማችሁ ወገኖች ወንድም ሴትም ቡድንም ምንም ምንም ይሁን ይሄ ከዚህ የበለጠ ጽድቅ የለም። ደግሞ እግዚአብሔር ያህል እኔ አምናለሁ። እግዚአብሔር ከመከራ ከግፈኞች ጋር አይደለም፣ የጊዜ ጉዳይ ነው እንጂ እግዚአብሔር ደግሞ ይበቀላል። እኔ በምድር ላይ የኔ እድል ዕጣ ፋንታ መሆን የምፈልገው full ነው። አንድ ጓደኛዬ ያለ ድሮ በጣም በጣም ወያኔን ከስልጣን ላይ እንዲወገዱ በምንታገልበት ጊዜ ብዙ ሰዎችን ነው ገንዘብ ምናምን ልክላለሁ ይለኛል። የተዋወቅነው እንደዚህ ነው። ባለሀብት ነው። አፍሪካ ውስጥ ነው ያለው፣ ኢትዮጵያ ውስጥ ነው። ስለዚህ ስሙ መጥቀስ አያስፈልግም። ባለሀብት ነው እና እኔ አውስትራሊያ ሆኜ ዶላር አልፈልግም። ድሮም ነው ታውቃለህ፣ ግን በጣም እንትን ይል ነበረ። በወቅቱ ብዙ ገንዘብ ወደ ከሱዳን አካባቢ፣ አሁን ምናልባት ሀገር ቤት ሊኖሩ ይችላሉ ይህን ቪዲዮ የሚያዩ፣ ብዙ ሰው ረድቶልኛል። በዶላር በዶላር እየላከ ወደ ሀገራቸው እንዲመለሱ አድርጓል። በወያኔ ዘመን ወያኔ ባደረገው እንትን በወቅቱ ከፍተኛ የተጧጧፈ ትግል ነበረ፣ ታውቃላችሁ። አሁን እኔ ወያኔን ሲደግፍ ወያኔ ካላችሁ፣ አሁን ትግራይ ላይ የተፈጸመውን ነገር ወያኔ ብላችሁ ካለፋችሁ፣ እሱ ይደውልልኝና ምንድን ነው በዚህ ደረጃ የምትደግፋቸው ነው ያለኝ። ገንዘብ ነው ወይ? እሱ ቢዝነስ ሰው ነው፣ የፖለቲካ ሰው አይደለም። ግን የኔን አቋም፣ አብዮት ካሳዬ ላይ ያለኝ አቋምና በትግራይ ላይ ያለኝ አቋም ያውቃል። ለምንድን ነው በዚህ ደረጃ ሲለኝ እኔ ገንዘብ ነው ወይም ነገ ጠዋት ስልጣን ላይ ተመልሶ፣ ምን ስልጣን ላይ ያለ ያባር የተቃወምከው እነሱ ስልጣን ላይ ተመልሶ አይደለም። የወያኔዎች ወደ ስልጣን መመለስና አለመመለስም አይደለም። አሁን የኢትዮጵያ ህገ መንግስት መቀየርና አለመቀየርም አይደለም። ይሄ just እናት፣ አባት፣ ህፃኑ፣ ሽማግሌው በእንደዚህ አይነት ሁኔታ በዓለም ላይ እንደ ትግራይ ግፍ የተፈጸመበት ቦታ አለ ብትሉ ምናልባት እስራኤል ያኔ ናዚ ፋሽስት በቪዲዮ የምናየው አንዳንድ ነገሮች በመርዝ፣ በ chamber፣ በምናምን ያም already ተፈጽሟል። እያየን በአይናችን ገደል ላይ እያቆሙ ቆረሽ ነው ያላየነው መዓት ነገር አለ። ትንሽ የቅንጣቢ ነው በቪዲዮ ላይ የምናገኘው ነገር በትግራይ ህዝብ ላይ የተፈጸመው። እነዛ ትግራዮች ግን በወቅቱ እዛው ነው የነበሩት። እኔ በጣም ለሶሌ ነፍሴ እድል ዕጣ ፋንታይ ነው። ይሄ ብቻ አይደለም፣ የእኔ እድል ዕጣ ፋንታይ በሰማይም በምድር ከትግራይ ጋር እንዲሆን ነው የምፈልገው። በኦሮሞነቴ ምን ያህል ለዘመናት ስቆም እንደነበረ ታውቃላችሁ። ምክንያቱም ይህንን ነገር justify የሚያደርግ አእምሮ ከሌለኝ እውነትም ስግብግብ ነኝ፣ እውነትም ዘረኛ ነኝ፣ እውነትም ጨካኝ ነኝ፣ እውነትም በጣም መጥፎ ሰው ነኝ ማለት። ቢሊየን ነው? No, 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 no፣ ቢሊየን አይደለም። በሀብት ደረጃ የፈለክ ቢሊየን ዛሬ in cash ብትሰጠኝ ለሲኦል ነው የሚዳርገኝ። የሲኦል ገንዘብ ደግሞ ለሲኦል ቀና ብዬ እኮ አልበላም። ትናንትና ዘጭ ዘጭ ያሉት ሰዎች እኮ ዛሬ የሉም በመካከላችን ላይ። ብር አይደለም አሁን ይሄ ብር አይደለም፣ ስለ ሀገርም አይደለም፣ ስለ ፖለቲካም አይደለም፣ ስለ ኦሮሚያም አይደለም። ዝም ብሎ የሚፈጽሙት ግፍ በዚህ ደረጃ ህዝብን ሰብስቦ አንድን ህዝብ ለማጥፋት የሚያደርጉት ነገር ሕሊና ላለው ሰው፣ እግዚአብሔር አለ ብሎ ለሚያምን ሰው፣ ፈሪሃ እግዚአብሔር ላለው ሰው ከዚህ በላይ ምንም ነገር የለም። በቃ ምንም ነገር የለም። ውሸት ነው። በዚህ በተከፈተ ቀዳዳ ተንበርከኩ የሚሉ የአማራ ፕሮፓጋንዲስቶች አሉ። ለምሳሌ እነ አበበን ሲሰማ እስቃለሁ። Constitution ቀይሩ ይላል። ከኛ ጋር ሁኑ፣ ይሄ መሬት የኛ አይደለም በሉ፣ ወልቃይት የኛ አይደለም በሉ፣ ራያ የኛ አይደለም በሉ፣ እንድንረዳችሁ ከፈለጋችሁ ተንበርከኩልን የሚሉ አሉ። አስገድዶ ምናምን ማድረግ አይደለም። ይሄ እኮ ከዛ በላይ ነው። መጀመሪያ የምታደርገውን ግፍ አስቆመ ቆመ ነው ለሆነ ነገር ሁለተኛ የምጠይቀው። ይሄ እኮ እጅግ በጣም የመጨረሻ ጭካኔ እየተፈጸመ ያለው በማ ትላንትና እንጀራ አንድ ቲክቶክ ላይ ለጥፌ ያንን ስዕል ፎቶግራፍ ቲክቶክ እንትና አግዶታል። አላገደውም፣ በጣም violent ነው ብሎ ያው ማየት ትችላላችሁ ያላችሁ ሰዎች። ያ እንጀራ በጨው በላው ብሎ የነገረን አብዮት ካሳዬ ነው አለ በራሱ አንደበት። ያችን እናት ዛሬ እሱ ጮማ ሲበላ፣ እሱ ሀብታም ሲሆን፣ እሱ ባለስልጣን ሲሆን እንጀራ በጨው የበላበትን መንደር መልሶ በቁም ቀበራቸው፣ በቁም ቀበራቸው። ባለውለታ ባዶ እጅ በነበረበት ጊዜ፣ እንጀራ በጨው በበላበት ጊዜ እናትነቱ ይቅርና እነዛን ሰዎች ዛሬ ለጠላቶቻቸው አሳልፎ ሰጥቶ በቦምብ እየቀጠቀጠ training እናደርግባቸዋለን የሚል ምላስ አንደበት የሚወጣ ሰው ጋር የምትቆሙ ሰዎች እኔ ፖለቲካ ማለት ለምድርን እኮ የፈጠራት እግዚአብሔር ነው። By the way, do I care ስለ ኦሮሚያ፣ ስለ ማንነት ህዝብ ምን ጉዳይ አለኝ እኔ? ከዚህ በላይ ይህንን justify ማድረግ ካልቻለ አእምሮ መጀመሪያ ሰው መሆን አለብን። ኢትዮጵያ እኮ እቺ ናት። ኢትዮጵያን አንጣትና የፈለገውን ነገር አምልካት፣ ተንበርከክላት፣ ጉዳይ አይደለም። ግን ይሄ ነገር ሰውየው በምን ቃላት ነው? ይህን ምን ብላችሁ ነው ገነት አስገባሃለሁ፣ አበለጽግሃለሁ እንደዚህ ብል? ለዚህ ነው ትግራይ አትሸነፍም የሚለው conclusion ላይ ደረስኩት። አንደኛ እግዚአብሔር እኮ ከጨካኞችና ከግፈኞች ጋር ይሆናል ብለህ የምታስብ ሙስሊም ብትል ምን ብትል አበቃለን። እሳት እየነደደብን ነው በምድሩ። ሁለተኛ ደግሞ ይህን ጦርነት አታሸንፍም ሙሉ በሙሉ ካልጠፋ በስተቀር። ትግራይ ገና ሳትገባ እየቀጠቀጡ ስለሆነ ስትገባ ምማ እሳት ይነዳል። በቃ በምድር ላይ ያለች የሲኦል መንደር የምትሆነው ትግራይ ነው። መካከላቸው እናቷን ገለ ወንድሟን ገለ ምናምን ልታስተዳድር ልትሄድ እንዲህ ጨካኝ ነህ። Already እኮ እነሱ ለመሞት ወስኗል በደስታ። እናንተ ግን የውሻ ሞት ለመሞት ነው ወደዛ የሚጫን ያለው ህብረተሰቡ። ለዚህ ደግሞ ተጠያቂው አብዮት ካሳዬ ብቻ ነው። አብዮት ካሳዬ የምንለው የግለሰብ ደግሞ ሁሉም ደም ስለነኩ፣ ሁሉም ስለሰረቁ ኢትዮጵያ ውስጥ በአሁኑ ሰዓት ኢትዮጵያን ማዘዝ ከእጁ ወጥቷል። ዛሬ የማነሳው ነጥብ ለሚያዳምጥ አእምሮ South Africa ውስጥ ይካሄዳል የተባለው ውይይት ውሸት ነው። In a sense, yes፣ እንቅስቃሴው አለ፣ ወሬው አለ፣ ግን እርቁ ይካሄዳል የሚለው ነገር ነው። ኢሳያስ ህዝብ በብዛት ስላለቀ ይህንን ሁኔታ እኔ overtake አድርጌ manage እስከማድረግ ድረስ፣ የሰው ኃይል እጅግ በርካታ የሰው ኃይል እስከማስገባ ድረስ፣ ከኦሮሚያ የሚታፈሱት፣ ከደቡብ የሚታፈሱት፣ አሁን እንዳልኩት training ኡ ከአሁን በኋላ የሚሰጠው ኤርትራ ውስጥ ብሎ ወስኗል። ገንዘብ አምጣ፣ መሳሪያ አምጣ፣ አልተኮሰም። እያንዳንዱ ስድስት ካምፖችን ከፍቶ እስካሁን የተጓዙትን ብቃት የላችሁም ብሎ ጨውና ውሃ፣ ጨው ውሃ፣ ስኳር እየሰጣቸው ተራራ እየወጡ እየወረዱ በራሳቸውም ጊዜ እያለቁ ነው። ከብዛት ጥራትን ላምርት ብሎ እንደ ሼት እኮ ነው እየቀነጠሰ ያለ። ጦርነት እንኳን ሳይሄዱ ለ training የገቡት እንኳን እያለቁ ነው። ያልቃሉ ወይ? 50% ለምን አያልቅም? ጥራት ያለው ብቻ ነው ብሎ እኛ በእግራችን እየሄድን ነው የምንዋጋው ምናምን ብሎ። ስለዚህ አንደኛ በብዛት የሰውን ኃይል hostage ለማድረግ በራሱ በሚፈልገው ጊዜ የሚሸሽበት ስለሌለ ከኋላ ይረሽናቸው። Already እንደ ከብት ከኦሮሚያ፣ እንደ ከብት ከደቡብ ህዝብ ተነስቶ እስካላቆመ ድረስ የህዝብ ልጅ ለእርድ እያዘጋጀ ነው። ጊዜ ለመግዛት ብቻ ነው እንጂ እርቅ የለም። ተስፋ ቁረጡ፣ ተስፋ ቁረጡ። ሁለተኛ ወለጋ ውስጥ ለሚካሄደው ጭፍጨፋ ሁኔታዎችን ለማስተንፈስ ፋኖን ወደ ወለጋ ልኮ ይሄውና ኦነግ ነው እንደዚህ ያደረገው ለማለት የሚያስጨፈጭፎ ያለው ራሱ አብዮት ካሳዬ ነው። ይህንን በተደጋጋሚ ብለናል። ግን ምንድን ነው የሚሉት ፕሮፓጋንዳ የሚሰሩት የአማራ ፕሮፓጋንዲስቶች ተነስቶ ኦነግ ሸኔ ነው፣ ሸኔ ነው፣ ኦነግ ነው፣ ሸኔ ነው፣ ኦነግ ነው። በቃ ምክንያቱም እነሱ ከጥንትም እስካሁን ድረስ ያላቸውን ጥላቻ ከውስጣቸው ውስጥ ማነቃነቅ ስላልቻሉ ብቻ ነው reality ውን መመልከት ያቃታቸው። ኦነግን ከ4 ኪሎ የሚያደርገውን ጥረት የትላንትናውን ተዉ። ትላንትና እዛ አልነበረም እንዴ? አሁን ኦነግ የት አለ? የትኛው ኦነግ ነው አሁን ከ4 ኪሎ እየመራ ያለው? ኦነግ የት አለ? እንደ ኪኒኒ ዋጠው እንዴ ኦነግ? ስታስብ ኦነጎች እኮ ነበሩ። ስም የቀየረላቸው አይደለም? ስም ነው የቀየረላቸው አይደል? ሸኔ ብሎ በራሱ ፍቃድ የሚጠራው ያለው ወይም ጀዋር መሐመድ በቃ የፈለጋችሁትን በሉ፣ ግን በስሙ ጥሩ እንዳለው ጀዌ ወይ ፕሬዝዳንት ትሆናለህ ወይ ብሎታል። ያው ተጣጥፎ ቁጭ ብሏል። ከዚህ በፊት በነገራችን ላይ አሁንም ብያለሁኝ፣ የምታስቡ ሰዎች አለ። ብልጽግና ውስጥ ትንሽ እንደ ገና kick ማድረግ የጀመረ ከማህፀን ውስጥ አይነት ህፃን ትንሽ ማንገራገር ምናምን መንገጫገጭ መጥቷል። ትንሽ ክፍፍሉ አለ። አድጎ ይፈነዳል ወይ? ትንሽ ሰው በእግሩ ይቆማል ወይ? ከነደማቸው እንኳን ቢሆን በደመ ደማ ነፍሳቸው እንኳን ቢቆሙ የለም። ሽመልስን አንስቼ የውጭ ጉዳይ ሚኒስቴር አደርጋለሁ፣ አንተን የኦሮሚያ ፕሬዚዳንት አደርጋለሁ የሚለው ተስፋ ከ bottom of the hell ምናልባት የሚሰማ ነገር እሱ ነው። ያደርጋል አያደርግም ነው። ግን ከጀዋር ስር already የሚሰሩ የሚረዱትን ነጋዴዎች፣ ጠባቂዎቹን፣ ሰላዮቹን በሙሉ በቁጥጥር ስር አድርጓል። Officially, unofficially ያሰራቸዋሉ። ወጥመድ ውስጥ አስቀምጦ በር ላይ ያቆማቸዋል። ሊሸኛቸው ማለት ነው። ወይ አንድ ቀን ይሸኝ ይሆናል። ጀዋር ቢገደል ካሁን በኋላ የኦሮሞ ሕዝብም አማራ ማወቅ ያለበት የሚገለው አብዮት ካሳዬ ነው፣ ማንም አይደለም። ደግሞ በዚህ ተንጫጭታችሁ እንዳትባሉ ጠዋት። ምክንያቱም በአካል ከካሳዬ የተወለደው ከጋዝ ነጋዴው ሻዕቢያ ያሳደጉት አህመድ አሊ ናቸው። አሁን ደግሞ በመንፈስ የሳጥናኤል ልጅ ነው። ይህ ምንም አትጠራጠር። በመንፈስ አሁን ከዚህ በላይ ከሳጥናኤል በመንፈስ መወለድ የለም። ምክንያቱም የእነሱን ተግባር ነው በሙሉ መጨረስ፣ መጨፍጨፍ፣ መዋሸት፣ የሌለ ነገር ፈጥሮ ህዝብን ማባላት እንግዲህ ታውቃላችሁ። ስለዚህ ከመንፈስ ከዚህ ነው የሚወለደው። አብዮትን ስለጠላሁት ስለወደድኩት ምንም አለ። ይሄ ነው reality፣ የኢትዮጵያ reality። ትግራይ ቢነገራቸውም ነገሩን የሚያውቁት ይመስለኛል። ኢሳያስ ያወጣው እሺ በል ከተቻለ ትንሽ ዶላር እንሸምት፣ ያሉትን ደግሞ አልቋል። በብዛት ሰው እጅግ በጣም በርካታ ሰው already አልቋል። ጥራት ያለውን ደግሞ ጎትተን training ሰጥተን በዛ በኩል እንገባበታለን። እስከዛ ድረስ ዶላር ካገኘ መድኃኒት፣ ሎጂስቲክ፣ በተለይ አሁን ባዶ ስለሆነ አካውንቱ በዚህ system አምጣ ተብሏል። ዶላር 135 ሲመነዝር የነበረው ሱቅ ከፍቶ መንግስት ነው። በከተማ ያለውን ዶላር በሙሉ ሰብስቦ እንቅም አድርጎ አስገባ። ምክንያቱም ካዝናው ባዶ ስለነበረ። አሁንስ ሐዋላዎችን ሰብስቦ ካስገባ በኋላ ከአሁን በኋላ አንድ ግለሰብ ወይም አንድ ድርጅት ዶላር ይገዛቸዋል ከውጭ የተባለው እሱ ነው። በፈለጋችሁት ዋጋ ሰውየው እዚህ ዶላሩን ከሰጣችሁት ኢትዮጵያ ብር በፈለገ ጊዜ 140 ሊያስገባው ይችላል። ከፈለገ 150 ሊሰጥ ይችላል። የድርጅት ነው ብሎ የመንግስት ብር እዛ ዋጋ ስለሌለው ይሰጣሉ። እናንተ አትመንዝሩ፣ ቅድምም ብያለሁ። አትመንዝሩ ማለት አይደለም፣ ግን reality ው ይሄ ነው። በትክክለኛው መስመር በህጋዊ መስመር ምንም ዋጋ ስለሌለው በፈለገ ዋጋ 150 ሊገዛ ይችላል። ነገ አንድ ሳምንት መንግስት መሰብሰብ ሲጀምር ዶላር 135 140 ትሸጣለህ። ደግሞ ትንሽ ጠርቀም እስከምትል ድረስ ይጠብቃል። እነዚህ ፕሮፓጋንዳ የሚሰሩለት ሰዎች ደግሞ ፕሮፓጋንዳ ዶላርማ ቀንሷል፣ 70 90 ገብቷል ምናምን ይላሉ እኮ የእሱ ቱልቱላዎች። ትንሽ ደም የሚንጠባጠበውን ደም የሚልሱ የአብዮት ካሳ የፕሮፓጋንዳ የሚሰሩ አክቲቪስቶች ነን የሚሉ ሰዎች ወይም ግማሹ ደግሞ ወገቧን እንደተመታች ወገቡን ተመትቶ የሰረቀውን ሰርቆ ቁጭ ብሏል። ከእናንተ ወገን ይሁኑ። ለምሳሌ ታማኝ በየነ አሁን ወገባቸው በልተው መናገር አይችሉም፣ መጋገር አይችሉም። ቁጭ ብሏል ገብቶ ለዘመናት በዚህ በ GoFundMe ምናምን የከበሩ ሰዎች አንድ ቀንም ወጥቶ ያላሉ ሰው ለምንድን ነው ዛሬ የማይናገር?
ለእንቁጣጣሽ ያልሆነ ቀሚስ ይበጣጠስ ነው የሚሉት። ዛሬ እኮ መናገር የማይችል ሰው ለኢትዮጵያም ለየትኛውም ሕዝብ ጠቃሚ አይደለም፣ የሚጠቅም ሰው አይደለም። ለምንድን ነው ያልተናገረ ብትሉ ደግሞ ችግር አለ። ጀዌ አይናገርም። ጀዋር መሐመድ ወጥቶ ለምን? ወገቡን ተመቷል፣ እንደ ውሻ ወገቡን ቀንጥሶታል። አጽሙ ነው እኮ እየተንቀሳቀሰ ያለው፣ ሞራሉ በውስጡ ወድቋል። ዛሬ ያልተናገረ ሰው ነገ ጠዋት መጥቶ ዘራፍ ዘራፍ ቢል ምንድን ፋይዳው? ዛሬ እኮ ስለ ኢትዮጵያ የማይናገር ሰው ነገ ወጥቶ ስለ ኢትዮጵያ እናገራለሁ ቢል በምን ሞራል? ዛሬ ስለ ኢትዮጵያ ምርጥ ኢትዮጵያዊ የሆኑ ዛሬ እነማን ናቸው? በወያኔ ዘመን ህዝብ ሲጨፈጨፍ ወያኔ ሆኖ ከፊት ለፊት ሲጮሁ የነበሩ ሰዎች ናቸው። ዛሬ ኢትዮጵያዊ ያልሆኑት ደግሞ እነማን ናቸው? የትግራይ ህዝብ ነው እየተጨፈጨፈ ያለው። ትግራይ ከተሸነፈ ኦሮሚያ ይሸነፋል። ትግራይ ከተሸነፈ ደቡብ ይሸነፋል። ትግራይ ከተሸነፈ ምናልባት አማራ ነኝ ብለህ የምትጮኸው አንተ ነህ የምትቀጠቀጠው። የመጨረሻ መጀመሪያ እንዳውም የሚያልቀው አማራ፣ መጀመሪያ የሚያልቀው አማራ ነው ትግራይ ከተሸነፈ። ሽንፈታችን የምንለው፣ እኛ ሽንፈት ነው የምንለው በኢትዮጵያ መውደቅና አለመውደቅ አይደለም። አራት ኪሎ ይህን ትፈጽማለች ነው እኮ ሰዎች። አማራ ይህንን ይፈጽማል ብለን ፕሮፓጋንዳ ሰርተን እናውቃለን? ኢትዮጵያ እንድትጠላ ያረጉት አራት ኪሎ የሚገቡ ሰዎች ናቸው ካልን አራት ኪሎ የሚገቡት አማራዎች ናቸው። እሺ፣ አማራ አላችሁ። ሰው ራሱን በራሱ ከጠራ እኮ አትገደድም። To the bottom እንሄዳለን። Maximum ሄደን የሰዎች ማንነት እንዲነገር እንፈልጋለን ማለት አንድ ሰው no, no፣ ይሄ ነው ለእኔ የሚገባኝ፣ ይሄ ነው፣ በዚህ መጠራት እፈልጋለሁ ካለ እኔ ችግር የለብኝም። አማራ የሚባለው አራት ኪሎ ገብቶ ኢትዮጵያ የፈጸመችው ወንጀል በሙሉ የፈጸመው አማራ ነው? አይደለም፣ አይደለም። ይህንን አማራ እንዴት ነው ይህንን መረዳት የሚያቅተው? ካልሆነ እኮ ኢትዮጵያን በጋራ እንወዳታለን። ምንድን ነው ኢትዮጵያ እንድታስጠላን የሚያደርገን ነገር? ሲጀመር ማሰብ ያለባችሁ በተለይ አማራ የምትሉ ሰዎች በፖለቲካው ዓለም ለምሳሌ ከኔ ጋር በፖለቲካው ዓለም ነው እኮ የምንለያየው በኢትዮጵያዊነት ጉዳይ ላይ። በመንፈሳዊ ጉዳይ ለምሳሌ ብትሄዱ አባቶቻችን ስለ ኢትዮጵያ ቆሞ ጸለዩ፣ ሞቱ፣ ይሄን አስገኙ፣ በመንፈሳዊ ነገር ይሄን ሰሩ ሲባል እኮ በጋራ በደስታ ነው share የምናደርገው ያን መስመር። አረንጓዴ፣ ቢጫ፣ ቀይ ላይ እኮ በመንፈሳዊ መንገድ ከኔ የበለጠ respect የሚያደርግ የለም። Share እናደርጋለን እኮ በዛ በኩል። ግን እዛ ቦታ ያላችሁ ሰዎች ዛሬ በፖለቲካው መንደር መጥታችሁ ትግራይ ላይ የሚፈጸመውን ነገር ስታዩ እንዴት ነው የምታጨበጭቡት? ትክክል ነው የምትሉት እንዴት? እንዴት አድርገን ነው share የምናደርገው? እንዴ እስኪ እኔ አማራ ለሚለው ነው እውነት አማራ በጣም እንዳው wake up ሊሆን የሚችለው የሰው አእምሮ እንዲያስብበት የምፈልገው እኔ በኦርቶዶክስ፣ ምክንያቱም በአብዛኛው መንግስቱ ኃይለማርያም ሃይማኖት አልነበረም። He's a pagan አይደል እንዴ? ሲያዘጋ ነበር። ኦርቶዶክሶች ምናምን ምናምን አይወድም። እሱ ሲያዘጋ ነበር ጠቅላላ። እሱ ኮሚኒስት ነው። በአብዮት አያምንም፣ በምንም አያምንም። ፕሮቴስታንትም አልነበረም፣ ምንም አልነበረም። ኃይለ ሥላሴ፣ ሚኒሊክ I think ኦርቶዶክስ ናቸው። ኢትዮጵያ የተመሰረተችው መሰረቷ የቆሙ በኦርቶዶክስ ነው እንላለን። ኦርቶዶክስ okay። ኦርቶዶክስ ከሆነ ደግሞ ኦርቶዶክስ ማለት ደግሞ justice ነው፣ መዋደድ ነው አይደል እንዴ? ሌላውን ማክበር ነው። የሌላውን መብት መጠበቅ ነው። መዝረፍ አይደለም፣ መግደል አይደለም፣ የሌላውን ሕዝብ መዝረፍ አይደለም። ኦርቶዶክስ አረንጓዴ፣ ቢጫ፣ ቀይ ቃል ኪዳን ነው። ለቃል ኪዳን የተሰጠ ቀለም ነው። ለቃል ኪዳን የተሰጠ sign ነው። ከእግዚአብሔር ነው የተሰጠ ብለን ነው ምናምን። ትክክል ነው። ይሄ እኮ በሁላችን በኦርቶዶክስ አማኞች ልብ ውስጥ አለ። ኢትዮጵያ ውስጥ አባቶች ገብቶ ኢትዮጵያን በጸሎት ይህንን አስገኙልን። ሁሉ ነገር በጎ ነገር የመጣልን በዛ መስመር ከሆነ እንዴት ነው ክፉ ነገር አልመጣልብን ብለን መቼም አንጸልይም። በኢትዮጵያ ስም ጸልየው ምሕረትን አስገኝተዋል። እዚህ ገዳም ላይ ይህን ያህል ጸሎት ቆሟል፣ ይህን ያህል በረከት አስገኝተዋል አባቶች እንላለን። Make sure አባቶቻችን የሚለው ነገር እኔ ለአማራው መንገር የሚፈልገው አባቶቻችን የሚለው አሻሚ ቃል ነው። አባቶቻችን ሰዎች አማራ አባቶቻችን የምንለው እነማንን ነው? የፖለቲካ አባቶቻችን ነው? የሃይማኖት አባቶቻችን ነው? እኚህ አባቶቻችን በጣም አሻሚ ቃል ነው። አባቶቻችን ያወረሱ አባቶቻችን በፖለቲካ አባቶቻችን የምንላቸው ምኒልክን ነው። የምኒልክ አባቶቻችን የምንላቸው በፖለቲካ ኃይለ ሥላሴን ነው። አባቶቻችን የምንለው በፖለቲካ መንግስቱ ኃይለማርያምን ነው። አባቶቻችን የሚለው አብዮት ካሳዬ እነዚህን ሰዎች ነው የሚያመልከውና በፖለቲካ ማስኬድ የሚፈልገው። አማራው ግን አባቶቻችን ያወረሱን ካልክ አባቶቻችን የመንፈሳዊ አባቶቻችን በገዳም የጸለዩልን እንደ ሀገር እንደ ሕዝብ መከራን የተቀበሉ ከክርስቶስ ጋር ከአምላክ ጋር ከእግዚአብሔር ጋር ግንኙነት ያላቸው አባቶቻችን ያንን ነው አባቶቻችን ያን አባቶቻችን ናቸው። አዎ እንቀበላለን። ትክክል ነው። እዚህ ላይ ነው የምንለያየው። እኔ የፖለቲካ አባቶቻችን ኢትዮጵያ መሰረተ አልቀበልም። እኔ የሃይማኖት አባቶቻችን ለኢትዮጵያ ጸለዩ፣ ይሄን አደረጉ፣ ይሄን በረከት አመጡ፣ ይሄን መዓት አስቀሩልን፣ ትክክል ነው። እሺ አሁን ወደዚህ ነው። ትግራይ ኢትዮጵያ አይደለችም። ትግራይ ከትግራይ በላይ ምንድን ነው የምታዩት? ቆይ ከትግራይን ከጠላ አማራ ህዝብ ማንን ነው የምትወደው? እኔ ከምር እንደው ጥላቻ አይደለም፣ እንደው የአማራ ነኝ የምትለው ሰው ትግራይን ከጠላ ማንን ነው የምትወደው? ምንም የለህም እኮ። አባቶቻችን ብለህ እግዚአብሔር ፊት ሄደህ የምትቆምበት በሙሉ እነሱ እኮ ለዚህ ነው ያንን መስመር ይዞ የሚታገሉ ያሉት። እየገደልካቸው ይቀልቡሃል። ገዳዮቻቸውን ካላቸው ያጎርሳሉ። እንዲያውም አሁን ሽንት ቤታቸውን ይቆፍሩ አይቆፍሩ ያ ሁሉ ህዝብ የቱ ጋር እንደሚጠራቀም እንዴት እንደሚኖር እግዚአብሔር ይወቀው። ገዳዮቻቸውን ይቀልባሉ። ትግራይን ከተዋጋ ትግራይን ከጨረስክ አማራ የአባቶቻችን ወገኖች የምትለው እንግዲህ ትግራይ ውስጥ ምን የሌለ ነገር አለ? ቅርጽ እኮ ኦርቶዶክስ ከተባለ በሙሉ እዛ ነው አይደል? ዋነኛው ያለው አብዮት ካሳይ መቼ መስቀል ተሳልሞ ያውቃል? ኦርቶዶክስ አስታረኩ ብሎ ሲያጭበረብር እንደ ጎረምሳ አይደል እንዴ? ትከሻ ለትከሻ ነክቷቸው አይደል እንዴ የሚያልፈው? አባ አባ ምናምን ብሎ የሚፎግር ስራ አይደል እንዴ? እያወደመ ያለው እኮ መንፈሳዊ ወንድም። አንዳንድ ሰዎች እንዲህ ይላሉ። አንዳንድ ሰዎች እንዲህ ይላሉ። አማራና ትግሬ ከታረቀ ለኛ ኦሮሚያ በደል ኦሮሚያን ለመግፋት ወይም ፍንፍኔን ለመግፋት እንዳለ እስኪ ይታረቁና እነሱ ግፍ ሲፈጽሙ ያኔ ጊዜው ሲመጣ ያኔ እንዋጋለን፣ ያኔ ትክክል አይደለም ብለን እንቃወማለን። ህዝብ በፊት ህዝብ ከህዝብ ጋር ይታረቅ። የኤርትራው ህዝብ የኤርትራ ህዝብ የኤርትራ ወገኖቻችን ትግራይን ካጠፉ በኋላ ከማን ጋር ሊኖሩ ይፈልጋሉ? እንዴ ከማን ጋር ነው የሚኖሩት? ስለዚህ ሁልጊዜ እኛ focus የምናደርገው 4 ኪሎ ላይ ጭፍጨፋን የፈጸሙ ሰዎች ናቸው ለኢትዮጵያ መጥፋት ተጠያቂዎቹ። አማራዎች አይደሉም፣ ትግሬዎች አይደሉም፣ ወይ የትኛውም ህዝብ በወል የፈጸመው ግፍ የለም። ጨካኞች ግን በየዘመኑ ህዝብ ላይ የፈጸሙት ኢሰብአዊ ድርጊት ኢትዮጵያ እንዲጠላ አድርጓል።
ማንም ህዝብ ትክክል አይደለም። በፖለቲካው መንገድ ከሄድክ የትግራይ ህዝብም ትክክል አይደለም፣ ኦሮሞም ትክክል አይደለም፣ ደቡብም ትክክል አይደለም። አባቶቻችን የሰጡን ሀገር የምትሉት ነገር አለ። በፖለቲካ መንገድ ሄደ አባቶች የሰጡት ኦሮሚያ የለም፣ ደቡብ የለም፣ ሶማሌ የለም። ጨካኞች የፈጸሙት ግፍ አለ በፖለቲካው። ይሄ ነው አማራን ከሌላው ህብረተሰብ እንዲገለል፣ አማራ ተጠላን የሚለውን ነገር ያመጣው። የመንፈሳዊ አባትን ተከትለ ከሆነ ትክክል ነው። እነሱ ደግሞ የኛ ይሁን፣ የኛ የኛ ይሁን፣ ይሄ መሬት የኛ ነው፣ ይሄ ድንበር የኛ ነው፣ ይሄ ወንዝ የኛ ነው፣ ይሄ ከተማ የኛ ነው አላሉ። እኛም አንልም። መሬቱ የእግዚአብሔር ነው። ኦሮሚያ የኦሮሞ ህዝብ እኮ ሰራኸው አይደለም የሚለው። እኔ ነኝ ለም አድርጌ የሰራሁት፣ ለራሴ አበጃጅጄ የፈጠርኩት የሚል ኦሮሞ ካለ እሱ አብዮት ካሳዬ ነው። እሱ ዘረኛ ነው። እሱ ማንም ከእሱ ጋር የሚቆም የለም። God given፣ እግዚአብሔር የሰጠን መሬት እኛ እዚህ ላይ ተፈጥረናል ነው የምንለው። ያ ትክክል ነው። እግዚአብሔር የፈጠረኝ ኦሮሚያ ላይ ነው። ኦሮሞ አድርጎ ነው የፈጠረኝ። ይህን identity ልትቀማኝ አትችልም። ትግራይ ደግሞ ትግራይ ውስጥ ትግሬ አድርጎ የፈጠረው ከየትም ይሁን እሺ፣ ፈልሳችሁ ከሌላ ቦታ ከማዳጋስካር መጣ ኦሮሞ። Okay፣ አሁን ያለው እዛ ነው። God given ዛሬን የወሰነው እዛ እንዲኖር፣ ኦሮሞ ህዝብ ዛሬ እዛ እንዲኖር የወሰነው ማን ነው? እግዚአብሔር ነው። ትግራይ እስኪ ፈልሶ መጣ ከሌላ ቦታ፣ ግን እዛ እንዲኖር ዛሬ የፈቀደው እግዚአብሔር ነው። ይህንን በጉልበት፣ በጠመንጃ፣ በአራት ኪሎ መመሪያ በማያምኑ ሰዎች ይህን ህዝብ ስጨፈጭፍ ምን ይሰማሃል? አስገድደህ ወልቃይት የኔ ነው ብለህ አስገድደህ አንበርክከህ ትግራይ የራስህ ማድረግ ትፈልጋለህ። አይቻልም። ያንተ ተንበርከኩ ምናምን የምትለው ጻድቃን እንዲህ ብሏል፣ ግን ከሌሎች ሰዎች ጋር ትቆሙ፣ ያኔ አብረን እንሆናለን፣ ተንበርከኩልንና ለእኛ ተንበርከኩና ነው እኮ የሚሉት የአማራ ፕሮፓጋንዲስቶች። እኔ አሁን የምለው አሁንም ቢሆን ህዝቡን አይደለም፣ ፕሮፓጋንዳ የሚሰራው የአማራ ካድሬዎች፣ የአማራ ሚዲያዎች እንታረቃለን፣ ግን ህገ መንግስቱን ቀይሩ። ምንድን ነው ህገ መንግስቱ የምትቀይረው? ምን አይነት ህገ መንግስት ነው? ህገ መንግስቱ ተነስቶ እኮ አልበላህም። እሱም እኮ አብዮት ካሳይም እኮ ያው የትላንትናውን ህገ መንግስት ነው የሚለው። ትላንትናም በደሉ ነበር በዚሁ ህገ መንግስት ስር። ወያኔዎች በደል ፈጽመዋል ትላንትና፣ ይሄው ህገ መንግስት ነበር። ትልቁ ህገ መንግስት፣ ትልቁ ሽረት መሻር ያለበት በኢትዮጵያዊነት ስም የሚደረገው ግፍ ነው። Article 39 አይደለም፣ የብሔር ብሔረሰቦች መብት አይደለም። ትልቁና ዋነኛው ህገ መንግስት መቀየር ያለበት በኢትዮጵያዊነት ስም፣ በአንድነት ስም፣ በኢትዮጵያ አንድነት ስም የሚለው ሰይጣናዊ ስም ነው መቀየር ያለበት። በኢትዮጵያ አንድነት ስም የሚደረገው ወንጀል ከአራት ኪሎ ይሄ constitution ነው መቀየር ያለበት። ይሄ ህገ መንግስት ነው መቀደድ ያለበት። ባይጻፍም የተጻፈ ተጽፏል። በኢትዮጵያዊነታችን ከመጡ በግንባራችን አንገታችን እንሰጣለን ይላል እኮ። አንገቱን አይሰጥም እኮ። ማንም አንገቱን አልሰጠም እኮ። በኢትዮጵያ አንድነታችን ከመጡ መንግስቱ ኃይለማርያም ጩቤ ምናምን ጉራዴ ሊቀላ ነበር አለ፣ እስካሁንም ይኖራል። በኢትዮጵያ አንድነት ብሎ በስልጣን ላይ ስንት ዓመት በስብሶ ነው ኃይለ ሥላሴ ብራችንን አሻግሮ የተቀበረው አለ። ምኒልክ በኢትዮጵያ አንድነት ስም ስንቱን ጨፍጭፏል፣ ስንቱን ገለዋል። በኢትዮጵያ አንድነት ስም ወይ ኢትዮጵያን form ለማድረግ ከዛ ጊዜ ጀምሮ በዚህ ሂደት ውስጥ ነው ያለነው። ስለዚህ ኢትዮጵያ የምትለውን በጋራ እንውደድ ካልን በኢትዮጵያ አንድነት ስም የሚደረገውን ጭፍጨፋ ህገ መንግስት በኢትዮጵያ አንድነት ስም የተጻፈ constitution ብዙዎቹ የማያነቡት ልክ ስልጣን ላይ ለመቆየት ስል በኢትዮጵያ አንድነት ስም ይላል። አሁን ደግሞ በኢትዮጵያ አንድነት ስም እኛ አይደለንም፣ እንዳውም አራት ኪሎ አይደለም፣ አስመራ የተቀመጠው የሳጥናኤል ኢሳያስ የሚባለው እኮ ነው በኢትዮጵያ አንድነት ስም። አሁንም እኮ ይነግራል እኮ፣ እኔ እኮ ድሮንም ከወያኔ ጋር፣ ከወያኔዎች ጋር ኢትዮጵያ አንድነት ስር ለምን አማራን ለማማለል፣ ማማለያ፣ አማራን ለማማለል የሚጠቀሙባቸው ኢትዮጵያ አንድነት ስም የምትለዋ constitution ተጽፋም ሳትጻፍም እየመዘዙ የሚያባሉት ህብረተሰቡ በኢትዮጵያ አንድነት ስም። So ትግራይ ኢትዮጵያዊ ካልሆነ ማን ነው ኢትዮጵያዊ ሊሆን የሚችለው?
ይህ ነገር ካለቀስ ትግራይ ቢሸነፍ አማራ መጀመሪያ የሚጠፋው ህዝብ ነው። ምን አለ በሉ፣ መጀመሪያ የሚጠፋው አማራ ነው። ትግራይ ከተሸነፈ አሁን ትግራይ እንዴት ነው እኔ ትግራይ የተሸነፈ ቀን እሸነፋለሁ፣ ትግራይ የሞተ ቀን እሞታለሁ። በቃ አለቀ። የመጨረሻው እንዲያውም መኖርም ራሱ ያስጠላል። እድል ዕጣ ፋንታ ብያለሁ። በግሌ ምንም 100% ፖለቲካ አይደለምና፣ ግን ትግራይ ከተሸነፈ ቀጥሎ የሚጠፋው አማራ ነው። ያለምንም ይህንን አስምሩበት። ትግራይ ከተሸነፈ ቀጥሎ የሚጠፋው አማራ ነው። አማራን የሚያጠፋው ደግሞ ማን ነው? አሁን የሚሰበሰበው ኃይል ነው። አሁን የሚሰበሰበው ኃይል ትግራይን ካጠፋ ቀጥሎ አማራን ጭድ አድርጎ መብላት አለበት። ምክንያቱም አዛዡ ማን ነው? ኢሳያስ ነው። አዛዡ ማን ነው? ሻዕቢያ ነው። አዛዡ ማን ነው? ትላንትና ስትወጉት የነበረው የሻዕቢያ አስተሳሰብ፣ የሻዕቢያ constitution፣ ራሱን የራሱን ህዝብ የበላ ሻዕቢያ ነው። ሻዕቢያን ደግሞ የወጋው ኦሮሞ እንዳልሆነ ያውቃል፣ ደቡብ እንዳልሆነ ያውቃል፣ ሶማሌ እንዳልሆነ ያውቃል። ሻዕቢያን ሲወጋ የነበረው አማራ የሚለው theory፣ አማራ የሚከተለው theory እንደሆነ ለዘመናት ከኃይለ ሥላሴ ጀምሮ ከምኒልክ ጀምሮ ይናገራሉ እኮ እነሱ። እንመለስ፣ ጣሊያኖች እንደፈለጉ ያድርጓቸው፣ ከዚህ በላይ ወንዱ ባት የለው በጉ ላት የለውም ብሎ ለሻዕቢያ አስረክቦ ለሻዕቢያን ለጣሊያኖች ሰጥቶ ሸጮ የተመለሰው አማራ ነው ይላሉ እነሱ። ይሄ የአማራ ህዝብ እኮ ለዚህ ነው እኮ የተፈረደበት ከያቅጣጫው። ሰከንድ አይጣል አይጠፋም እንጂ ትግራይ ከጠፋ ቀጥሎ የሚጠፋው ማን ነው? አማራ ነው። ከዛ በኋላ ለኦሮሚያ ሽንፈት ይመስላል። ለኦሮሚያ ሽንፈት አይደለም። ይሄ group የሚያጠፋው ማንን ነው? አሁን ከኦሮሚያ ውስጥ የሚሰበሰበው የድሃ ልጅ፣ አሁን ከደቡብ ውስጥ ባለቤት የሌለው ዝም ብሎ የሚጋዘው የሚታፈሰው ሻዕቢያ ኤርትራ ውስጥ እኔ ነኝ የማሰለጥነው ብሏል። እኔ ነኝ የማሰለጥነው። ልክ ጦርነቱ ትግራይን በልቶ መጨረስ ሲጀምር አማራ መብላት አለበት። ከኋላ አማራ ላይ ይሄ ፋኖ የምትለው ይሄ ወደ ላይ ስተኩስ ወደ ታች የሚተኩሰው የተሰጠው ክላሽ ምንም ዋጋ የሌለው፣ አማራ ደግሞ ዘራፍ ዘራፍ ማለት ማቅራራት፣ ስንቅ ማቀበል። ተው አትቀየሙ። Reality እኮ እሱ ነው። ማንም እንደ ትግራይ ማንነት ዙሪያ ወጥፎ አይዋጋም። ማልቀስ አይደል እንዴ? ኦሮሞዎች እንደ ትግራይ አይዋጉም። አማራዎች እንደ ትግራይ አይዋጉም። ትግራይ balance አድርገው መዋጋት ሻዕቢያ ልክ እንደ ትግራይ ነው የሚዋጋው። ኤርትራኖች እንደ ትግራይ ነው የሚዋጉ። ለነሱ እኮ ለኦሮሞና ለደቡብ የውዥንብር ጦርነት ነው። ምንም አያውቁም ለምን እንደሚዋጉ እነዚህ ህዝቦች። ሱማሌ አአ ብሏል። ኦሮሞና አማራ አሁን ያለውን ጦርነት ማነው ኦሮሞና ደቡብ ምናምን የምትለው ይሄ የታፈሰው ለምን እንደሚዋጋ አቅም ኢኮኖሚ ችግር አለ፣ ዩኒፎርም መልበስ አለ፣ የሚበላውን ሲያጣ ምናልባት ደሞዝ ይሰጡኝ ይሆናል ብሎ የሚዋጋ ነው። ሻዕቢያስ? ሻዕቢያ professional fighter ኦች ናቸው። በጣም professional ናቸው። ጀነራሎቹ ለጦርነቱ ምንም አይታሙም። ይህ መታወቅ አለበት። ሻዕቢያ balance የሚያደርገው ትግራይ፣ ምክንያቱም አማራን ለዘመናት ሲዋጉ የነበሩ ህዝቦች ናቸው። አማራ in a sense እንግዲህ ኢትዮጵያ አንድነትን የምትሉትን ለዚህ እኮ ነው ተበጥሮ ለ30 ዓመት በናቅፋ በተራራ በወንዝ በምናምን ተዋግቶ መብታቸውን ያስከበሩ። Even ባድሜ ላይ ግጥም ማለት so ወታደሩ professional ነው። ጀነራሎቻቸው professional ነው። አትዋጉ እንላቸዋለን እንጂ በጣም ተዋጊዎች ናቸው። አሁን ደግሞ በሚገባ ታጥቋል። ከራሻ ጥሩ reality ነው። በጣም ምርጥ ምርጥ መሳሪያ አስገብቷል። እስካሁን አልተተኮሰም። እስካሁን አልተጠቀሙበትም። እስካሁን ኢትዮጵያ የገዛችውን ተተኳሽ ነው የተጠቀሙበት ራሻዎቹ፣ ማነው ሻዕቢያዎቹ። So የትግራይ ህዝብ ከተንበረከከ ቀጥለ የምታልቀው አማራ ነው። ምንም አያሰጋኝም።
ዛሬ ትግራይና አማራ መታረቅ አለበት። አዎ መታረቅ አለበት። ህዝብ እንዴት ነው አንድ ህዝብ የሚፈራው ሲጀመር? የአማራ ህዝብና የትግራይ ህዝብ ቢታረቅ የኦሮሞ ህዝብ እንዴት ይፈራል? ህዝብ እንዴት ነው? እንደው ኦሮሚያ ትውደም ግድ የለም፣ የኦሮሞ ህዝብ ይጥፋ፣ ይሄ ህዝብ ይታረቅና reality ው እኮ እሱ ነው። ምክንያቱም የትግራይ ህዝብ ከተንበረከከ የኤርትራም ህዝብ እንደ ህዝብ አቅም የለው። አቅም ያለው ማን ነው? ሻዕቢያ። እችን የእኛን ጩሎ ለሹፌርነትም እንኳን አትበቃም ብሎታል ሰውየው። እንቺ ሹፌርነትም አትበቃም፣ እቺ ዝም ብላ የምታለቅስ ጩሎ ናት ብሏታል ኢሳያስ። ኢሳያስ በጣም የታወቀ evil። ለምንድን ነው ሰውን እኮ ከነ ችሎታው ነው እኮ የምታስቀምጡት። ኢሳያስ እጠለዋለሁ በድርጊቱ። እስኪ ሰዎች አንድ ነገር ለበጎ ነገር ሲሆን ተባበሩ ተብሎ የለ እንዴ? እሱ እኮ እኔ በግሌ የራሴን sense ነው የምናገረው ለሰው። ለምን ሁለት ሰው አይሆንም? ሶስት ሰው ለምን አይሆንም? እዚህ ኦንላይን ላይ የነበራችሁ ሰዎች አብይን መጀመሪያ ተቃወምኩት ወደ ስልጣን ሲመጣ። ኦሮሚያ ውስጥ ለማ ላይ መፈንቅለ መንግስት ሲያደርግ ለማን አብዮት ሲቀይም ከእንትና በፊት ከጀዌ በፊት ተቃወምኩ ነኝ። ዲግሪው ይዤ ውሸት እንደሆነ፣ ሰውየው ከፊት ለፊት ተዋጊ እንዳልሆነ፣ የሆነ ሸለምጥማጥ ነገር እንደሆነ፣ ልክ እንዳውም record ኡ አለ። አብዮት መንግስቱ ኃይለማርያም ተፈሪ ባንቴን እንደከዳ ይሄም ሰውዬ ለማን ይከዳል ብዬ ተናገርኩኝ በአደባባይ ላይ። እኔ ወሽካታ ፓስተር አይደለሁም ወይ ፕሮቴስታንት አይደለሁም። እንደዚህ ህዝብን በንቀት ሰብስቦ እዛ ሃይማኖት ውስጥ ለመግባት አይደለም ተናግሬ ያለው በወቅቱ። ከዛስ በኋላ የሆነውን ልንገራችሁ። ከዛ በኋላ እየደወሉ ሲጮሁብኝ፣ እነ ሽመልስ እየደወሉ ሲያዋክቡኝ በወቅቱ የነበረው እሺ ብዬ አብዮት ዝም አልኩ ማለት። ከዛ በኋላ አብዮት ካሳይ ምን ማድረግ ጀመረ? በሽተኛ ሲጠይቅ፣ ሳውዲ አረቢያ በሽተኛ ሲያስገባ፣ ስደተኞችን በአውሮፕላን ጭኖ ሲያስገባ፣ ኢሳያስ ኢሱዬ እያለ እርቅ ሲጀምር ከኤርትራ ጋር ሄዶ ይህ ሰውዬ በውስጤ እንደ ግለሰብ ትክክል አይደለሁም ብዬ ራሴ መሸማቀቅ ጀመርኩ ማለት ነው። ውስጤ ይህን ሰውዬ መቃወም ልክ አልነበረም፣ ትክክል ናችሁ እናንተ ነው ያልኩት። የሰላም ኖቤል ሲሸለም how I was በጣም በቃ የተረገምኩ ሰው ነኝ ነው ያልኩት በውስጤ። ኢሳያስ ተመልሶ አዲስ አበባ ሲመጣና በኤርትራና በኢትዮጵያ መካከል እርቅ ሆነ ሲባል የተሰማኝ ደስታ ግን በወቅቱ አብዮት ካሳይ ላይ የሰነዘርኩት ጥንቁም ተቃውሞ ውስጤን ይበላ ጀመረ። ትክክል አይደለሁም ብዬ፣ ትክክል አይደለሁም ብዬ። ምክንያቱም እርቅ እንፈልጋለን፣ ሰላም እንፈልጋለን፣ ስደተኞች ወደ ሀገር እንዲመለሱ እንፈልጋለን። የተለያየ ነገሮችን ሲያደርጉ ያላጨበጨበለት የለም። ደብረ ጽዮንን ጨምሮ በአዋሳ ላይ እሱ እያለ እኮ ብዙ ነገር ቀይሯል ብሎ በጎ ነገር እኮ ስናገኝ እንተባበራለን፣ አብረን እንጮኻለን፣ ደስታ ይሰማናል። ሰውየው ያን ሁሉ ሲያደርግ እጅግ እኔ በውስጤ ሽመልስ አብዲሳ ጋር ቢሮ በሄድኩ ቁጥር እኔ እኮ አላወኩም ይሄ ሰውዬ በእርግጥም እንደዚህ ነው ብያለሁ። I swear እግዚአብሔር ምስክር ይሁን። እንደዚህ እኮ ጎበዝ መሆኑን አላወቅኩትም ብዬዋለሁ ለሽመልስ አብዲሳ። ማንን? አብዮት ካሳይ ነው። ለሽመልስ ቢሮ በሄድኩ ቁጥር እሱ ነው ጥሩ ሰው ነው ያለኝና ስለዚህ በእርግጥ ይሄ ሰውዬ ጎበዝ መሆኑን አላወቅኩም ብዬዋለሁ። ጎበዝ ነው ጥሩ ነው ብያለሁ። ለካ ይሄ ሰውዬ የቅዱስ ገብርኤልንና የቅዱስ ሚካኤልን ካባ የለበሰ በውስጡ ሳጥናኤል ነው፣ እርኩስ ነው፣ ጉግማንጉግ ነው። ማታለሉ ነበረ። ለካ ጥርስ ውስጥ እስከሚያስገባ ነበር ህዝቡ። ሰውየው ምንም regret የማያረግ በጭካኔ የተሞላ እጅግ በጣም evil ውሸታም እንደዚህ አይነት ሰውዬ እኔ በህይወቴ ሁለተኛም አናይም። እንዲህ አይነት ሰው ተፈጥሮም አናይም። እንዴ ትንሽ ትንሽ እኮ መክዳት ጥሩ ነው። ኃይለሥላሴ ይሄን አጠፋ እንላለን። መንግስቱ ኃይለማርያም ይሄን አጠፋ እንላለን። ምኒልክ ትንሽ ጡት ቆረጠ እንደዚህ ያደረገ እንላለን። The entire population እኮ አድርጎ የበላ ሰው ነው። ትንሽ ነገር ሰጥቶ ምን ያህል መከራን እንዳመጣ አስቡ። የትኛውም ህብረተሰብ ላይ እስኪ አሁን ማንም አያለቅሳል ኢትዮጵያ ውስጥ አለ። ስለዚህ በኋላ እንዴት አድርጌ ደግሞ ወደኋላ ልመለስ? ጦርነቱ መጀመሪያ ላይ እንዴት ነው ወያኔዎቹ እንዴ ወያኔዎቹን ምንም ጥይት ሳይተኮስ ሰው ሳይገል ስልጣን ኢትዮጵያ ውስጥ ሽግግር ተደረገ ብለን ደስ አለኝ። በቃ በግሌ ኢትዮጵያ ገባው ዘና ፈታል። ከዚያ በኋላ ወያኔዎቹ ግማሹ ወደ ትግራይ ናቸው ያሉት፣ ግማሹም ይፈላሰፋሉ አዲስ አበባ ውስጥ ጣጣ የለም። ስለዚህ ነገሩ አሸወይና ነበር። መጀመሪያ መከላከያ ከጀርባ ተመታ ሲባል ከኮነኑ ሰዎች ውስጥ አንዱ እኔ ነኝ ደግሞ። ምክንያቱም ብዙም በፖለቲካም አልከታተልም፣ ሸፍጡንም ምናምኑም ትቻለሁ። ሰውየው አሪፍ ነው ብያለሁኝ። ስለዚህ የሚነገረው ማመን ነው። ለካ ጦርነቱ ከኢሱ ጋር አቡክተው ጋግረው ጨርሰው እነሱ ሲዘጋጁ እነዛ ሲቀድሟቸው ከጀርባ ተመታናል። መከላከያ ከጀርባ ሲመታ የማይከፋው ማን አለ? ለ show off ለካ መሬታቸው ሲቆፍሩ ምን ሲያደርጉ የነበረው መከላከያ ተመታ ሲባል የማይደነግጥ አለ። በወያኔዎቹ ትክክል አይደለሁም አለ። እዛ ቁጭ ብዬ ትክክል አይደለሁም፣ ትክክል አይደሉም፣ ወያኔዎቹ እንዴት ያደርጋሉ፣ በሽታቸው ተነሳባቸው ምናምን አለ። በኋላ የቆየ ሲኬድ reality ው ሳምንት አልሞላም፣ 15 ቀን አይደለም። No, no፣ no፣ ጦርነቱ እኮ እነሱ ነበር ያዘጋጁት፣ ልንፈጃቸው ነበር እኮ ምናምን። በኋላ አደባባይ ላይ መጥቶ የአማራ ባለስልጣኖች ተዘጋጅተንበት ነበረ፣ በሉ ጀምሩ፣ ቆፍሩ አልናቸው አሉ በአደባባይ ላይ። ኤርትራ እንዴት ይተኮስባታል ምናምን ዘራፍ አለን እኮ። ለካ ኤርትራ ጠቅልላ ትግራይ ውስጥ ገብታ እየተገተገች ነው። ሻዕቢያ ለካ ትግራይ ውስጥ ገብቷል። የደመነፍሳቸው ተተኮሰ ተብሎ እኮ ይሄን ያህል እንሸወዳለን። ግን እኔ በግሌ የተወሰኑ ሰዎችን ሳቅ በግሌ ምን ያህል ውስጤ እንደወደቀ የዚህ ሰውዬ ላይ ያለኝ ንዴት ብሰድበውም ባንቋሽሸውም ምንም ብልም ራሱ አይወጣልኝም። For that matter ይህ ሰውዬ የሚበላ ቢሆን ሰው ሰውን ቢበላ ብበላው ምንም regret አላደርግም። ሰው ሰውን ግን ስለማይበላ ራሱ መከራውን ይዞ ይሄድ። እግዚአብሔር በቃ ለቁጣ ነው ያመጣው እንጂ ይህን ሰውዬ የሚል ነው። ሁላችንም እንሸወዳለን። ግን ከተሸወድን በኋላ ይሄንን ነገር ማስተካከል አለብን ነው። አሁን ባለው reality ያ ሁሉ ውሸት ነበር። ይህንን ከዛ አልፈን ዛሬ በይፋ መንደር ለማውደምና ሞራል ለመንካት እናቶች ላይ ቦምብ ሲዘንብ፣ ኧረ ተው እንዴ፣ የበላኸውን ነገር ካለ ይቅር በለኝና እንደ ይሁዳ ተፍተህ ወደ ሰውነት ተመለስ። የበላኸውን ተፍተህ ወደ ማንነት ተመለስ። ልዩነታችንም ይሄ ነው። አማራ መኖርህ አይደለም፣ የትግራይ መጥፋት የአማራ መጥፋት ነው። Calculation ኑን ሰርተን እንዳውም በሚገባ እናብራራለን ይህን ጉዳይ። ትግራይ ከጠፋ ቀጥሎ የሚጠፋው አማራ ነው። Simple። ይሄ አሁን የሚሰበሰበው፣ ይሄ አሁን በግድ የሚሰበሰበው ሻዕቢያ እንዲያሰለጥነው የገባው ምንም ክላሽ ምናምን don't worry about ክላሽ ሰብስቦ እኮ ነው የሰደባቸው። ይሄ እነዚህ ጥሩምባ የዚህ ጀነራል 10 አለቃ ነበርክ፣ ምን experience አለ አንተ? እዛ ትናንትና 50 አለቃ ነበርክ። Okay፣ ምንም ዋጋ የለውም። ታዘዙ ለሱ። ይሄ ምርኮኛው ምናምኑ ምናምኑ ለሻዕቢያ ነው የሚታዘዘው። At the end of the day ሲመለስ ይሄ ኃይል የሚሞት ለቀይ ባህር ይሞት እየተባለ ነው። አሁን እኮ የስልጣን ጉዳይ ነው። ለኤርትራ ሕዝብ ማዘን አይደለም። እንደ ኤርትራንም የምትወረረው ወይም ኤርትራን ለመውረር ያሰፈስፋል ብሎ የሚገምቱት ወይም የዓለም ሕዝብ ራሱ ኢሳያስን ለመንቀል ሲነሳ ኢሳያስ ራሱ survive እንዲያደርግ በፊት አሁን ሰባራ ሽጉጥ፣ ሰባራ ክላሽ የተሸለሙትን የተሸጠላቸውን በሙሉ ማውደም አለበት። ይሄ ፉን ፉን የምትለው፣ ፋኖ ነኝ ምናምን የምትለው ሰብሰብ አድርጎ ነው የሚቆላው። ቀጥሎ የሚያልቀው አማራ ነው ያኔ። አሁንም አማራንም እያስፈጀ ያለው እዛው ከ4 ኪሎ ያለ ነው። ሃንጋሳ ኢብራሂም በሚገባ እኮ ነግረዋል። ኦነግ ስራም አላጣም። አሁን ድሃ እናቶችን የሚገለው ኦነግ ስራም አላጣም። እነዚህ 360 እነ ሀብታሙ አያሌው ገለመሌ ኦነግ ነው ሸኔ ነው ምናምን ጨፍጭፏል የሚለው ውሸት ነው። ስራም አላጣም ኦነግ። ኦነግ ትላንትና ነበረ። ትላንት ለምን ነው አልፈጀም? እሱ ወለጋንና balance ለመፍጠር አንዴ ፋኖን ያመጣና ወለጋ ውስጥ ያሉትን ኦሮሞዎች ተኩሱባቸው፣ በዚህ በኩል ደግሞ እነሱ ናቸው የተኮሱት። ጦርነቱ እንዲህ እያለ እየተፏፏመ balance ለማስጠበቅ ነው። መከላከያ በሀገር መሀል ሀገር የቀረ መከላከያ ስለሌለ ለዚህ ነው አንድ ሰሞን ፋኖዎች ይመጡና ኦሮሞዎችን ይጨፈጭፋሉ። እዚህ ያሉት ደግሞ በሱ የተቀጠሩት ሰላማዊ እናቶችን፣ ህፃናቶችን፣ ነዋሪውን ህዝብ ይቀጠቅጣል። ከዚያ በኋላ ፋኖ መጣኝ፣ ከዚያ በኋላ ደግሞ ኦነግ መጣኝ፣ ሸኔዎች ናቸው፣ የታጠቁ ናቸው ይላል ህዝቡ። ስለዚህ ይሄ evil እንደ ሸማኔ ዕቃ እዚህና እዚህ እየወረወረ ህዝብን የሚያስፈጀው ራሱ ነው። አብዮት አብይ ብላችሁ የምታጨበጭቡለት ሰው ነው። ሰውየው መጨረሻ evil ነው። ህዝብ ማድረግ ያለበት መታረቅ ነው። ህዝብ ማድረግ ያለበት ፊቱን ማዞር ያለበት በአንድነት ስም ሁለተኛ እንዳትገለን ወደ 4 ኪሎ ነው። ህዝብ መንቃት እንዴት አቃተው? ለዚህ ነው እኔ ገንዘብ አይደለም የህይወት ዋጋ ለምን አይሆንም? ይሄ ሙሉ አእምሮ ላለው ሰው ይሄንን ግንዛቤ ሊኖረው ይገባል ብዬ ማምነው። ፕሮፓጋንዳም አይደለም፣ መወገንም አይደለም፣ ነገም መከላከልም አይደለም። ይሄ ነገ ገና ለገና ታርቀ መጥተህ ምናምን ትጎዳኛለህ። No, no, no፣ ጉዳይ የለም እሱ ጊዜው ሲደርስ ያንን እነጋገራለን። የአማራ ህዝብ ግን እንደ ህዝብ ትግራይን ለማጥፋት ጣትን ስትቀስር ወይንም ደግሞ ትግራይን ዛሬ ና ተንበርከክልኝ ስትል ራስህ ነው የምትጠፋው። ትግራይ ከጠፋ ከሁሉ በፊት ከደቡቡ በፊት አማራ ነው የሚጠፋው። ያኔ of course የሚያጠፋ ደግሞ ማንም አልኳለ አብዮት ካሳይና ኢሳያስ ነው የሚያጠፉ በፊት። ትግራይ ከጠፋ የሚቀጥለው target አንተና ምን አሁን ይሳጥፍቷል እንዴ? አሁን አማራዎችን እያጠፋ ያለው፣ እያገዳደለ እያባላ ያለው ለምን ማን ነው? ኦነግ ነው። ኦነግ ነው መሪዎችን ያስጨፈጨፈ። እኔ እኮ አማራ ምን አይነት አንዳንድ ጊዜ እኮ ካድሬዎቹ ስለበሉ ነው። ፕሮፓጋንዳ የሚሰሩ ሰዎች ስለበሉ ነው። ዩቱበሮች ገንዘብ ለመልቀም ነው። GoFund ለማቋቋም ግን reality on ground ያለው ኦነግ ነው መጥቶ መሪዎችን አባልቶ ያጨፋጨፈው። የኢትዮጵያ አንድነት እኮ ናት። የኢትዮጵያ አንድነት ስም እኮ እኔ ምን ጠቀመኝ? እኔ ሰውን እኮ ሰድቦ ሰድቤው ወይም የፈለገ ነገር ከፍ ዝቅ አድርጎ reality በከበረ ነገር እንኳን መነጋገር ካልቻለን መመለስ ወይም እንዲመለስ ወይም እንዲመልሰኝ ነው። አእምሮ አለኝ። እንዴት ነው አማራ ከዚህ መንቃት ያቃተው? እያጨፋጨፈ ያለው አሁንም ወለጋ ውስጥ እያጨፋጨፈ ያለው ካርታ የሚጫወተው 4 ኪሎ የተቀመጠው መንግስት ነው። አሁን ደግሞ ሲጀመር ስልጣኑ ከእጁ የለም፣ መታዘዝ ነው። በቃ 4 ኪሎ መታዘዝ ነው። እኔ ኦሮሞ ተጠቃሚ ቢሆን ይህን ሰውዬ በደገፍኩት። ኦሮሞም ተጠቃሚ አይደለም፣ መከራ እየበላ ነው። ኦሮሞ በስሙ እየተነገደ ነው። ጭራሽ ኦሮሞ ደግሞ እንዳይነቃም እንዳይባንንም እኔ ኦሮሞ ነኝ እያለ ነው የሚነግደው። ኦሮሞ መከራ የዳረገው አማራ መከራውን የሚበላው በኢትዮጵያ አንድነት ስም ነው። ኦሮሞ ደግሞ በዚህ ዘመን መከራውን የሚበላው አብቹ ነኝ እያለው ነው። እኔ እኮ ከእናንተ ጋር ነኝ፣ እኔ እኮ አብቹ ነኝ፣ እኔ እኮ ኦሮሞ ነኝ እያለ ነው የሚያደነዝዛቸው። የደነዘዘ ኦሮሞ ከበላው በስተቀር የበላ በስተቀር የበሉት አሉ።
ህዝብ ፊት ሲቆሙ የነበሩ፣ ከዚህ በፊት ህዝብ ፊት ሲቆሙ የነበሩ የበሉ ተራ ቆሻሻ የቆሸሹ እጃቸው ደም የነካ ቆሻሾች አሉ። ከአዝማሪ፣ ከአትሌቶች ለምሳሌ አሁን ማንሳት ይቻላል። ትናንትና ወያኔ ሲታገሉ የነበሩ እና ጥሩ ነው ሮጧል ምናምን ብለ የህዝብ ትርፍራፊ በመዋጮ ትንሽ አይናቸውን የከፈቱ እነ ፈይሳ ሌሊሳ አይነት እኮ ነው የነሱ ጀነራል። ትናንትና ኦሮሞን ሲያንቀሳቅሱ የነበሩ ከአዝማሪዎች ደግሞ እነማን ናቸው? ስማቸው ስሙ መጥራት ራሱ ይደብረኛል። አንዳንዱ ህዝብን ሲያነሳሱ የነበሩ ከርሳቸውን ሲያገኙ ግን reality ውን on ground ላይ ህዝብ ሲጨፈጨፍ፣ ከትላንትና የበለጠ ህዝብ ሲያልቅ ዛሬም ከርሳቸውን ተከትለው ለከርስ ትክ ተክ የሚሉ ጫላ ቡልቱሜ አይነት ኦሮሞነት አይደለም። ግማሹ successfully shut up ያደርጋቸው። ይሄ ምንድን ነው? ማደንዘዣው የተመቱት ማደንዘዣው ኦሮሞዎቹ ማደንዘዛ የደነዘዙት በዚህ ስም ነው። በአብቹ ስምና እኔ ኦሮሞ ነኝ በሚለው ማታለያ ኦሮሚያ የእናንተ ናት፣ ፍንፍኔ እናንተ ናት፣ ምናምን ምናምን፣ ኑና ዝመቱ፣ ኮማንዶ አደርጋችኋለሁ፣ ማዕረግ እሰጣችኋለሁ፣ ከፍተኛ ሀገሪቱን እናንተ ናችሁ የምትመሩት የሚለው ሰይጣናዊ promise። ለዚህ ነው እኮ እኔ ገነት እገባለሁ፣ እናንተም ገነት ትገባላችሁ። እሱ ገነት ከገባ እናንተም ገነት ትገባላችሁ። እኔ እኮ በጣም ጥሩ ስራ ሰርቻለሁ ገነት እገባለሁ ብሎ እኮ ያቅራራብኛል። ከቶም ገነት ትገባ እንዴ? ኧረ እንደው ገነትስ ቢገባ እኛ ምን ቸገረን? እሱ ፍርዱን የሚያውቀው ጌታ ጋር ነው የሚሄደው። እንደው ዛሬ ጭካኔውን ገነትስ ግባ፣ ጭካኔውን ብታቆምና ከስልጣን ብትወርድ እኛ ምን የምድሩንም ፍርድ አቅቶን የሰማዩን ምን አገባን እኛ? እንኳን አይደለም አንተንም ሳጥናኤልም በቃ ካለ እሱ ገነት ያስገባው እሱ ጌታ እጅ ነው፣ እኛ ጋር አይደለም። ግን እንዲህ አይነት የማጭበርበር እስከ ሰማያት ሄዶ እኮ ያጨበርብራል ሰውየው። Can I call you back just about 5, 10 minutes? Hello? Can I call you back? Oh, okay, I get that. So ይሄም አለ፣ ይሄም አለ። ኧረ ተው እንንቃ። ኤርትራኖች በጣም በጣም እየሰሩበት ነው። አይተዋል፣ ሰምተዋል። ሰውየው ምን ያህል ለመከራ እንደዳረጋቸው፣ ምድረ በዳ እንዳደረጋቸው። ይሄም እኮ እያንዳንዱ ኢትዮጵያ ውስጥ አሁን የሚሰራው ነገር ትላንትና ኤርትራ ውስጥ የነበረ ነው። ለምን እንዳትሉ፣ ምክንያቱም እያሾረ ያለው እንትና ስለሆነ፣ ኢሳያስ ስለሆነ የኤርትራ system ኢትዮጵያ ላይ ገብቷል። አሁን በቃ ዶላር ጣጣ የለውም። በኤጀንሲ ሰው መድቦ ይሰበስባል። ውትድርና ያው ጀምረዋል። አገር እንትን ያለ ምናምን ምናምን የሱ ነው። ምርጥ ምርጥ ሰዎችን እየፈለገ ማስገደልና ማጯጯህ የኢሳያስ ስራ ነው። በደንብ ይታወቃል። አዋቂ አዋቂ ያርድልሃል። ትንሽ እዛ ጋር ለቅሶ ምናምን ምናምን ይቀብርልሃል። አሪፍ ቦታ ማዲንጎ የት ነው የቀበረው? 4 ኪሎ ነው። አሪፍ ቦታ ቀበረ አይደል? በጣም የከበረ፣ እንዲያውም በጣም በጥሩ የቀብር ስነ ስርዓት። እኔ እኮ ሰው እስኪ አሁን ቅድስት ሥላሴ ቤተክርስቲያን ተቀበርክ፣ እዛ የሆነ ሜዳ ላይ ተቀበርክ፣ ጌታ ሲመጣ እንደውም ትነሳለህ። በቃ አለቀ። ከየትም እነሳለሁ፣ ከአውስትራሊያ እነሳለሁ፣ ከኤዥያ እነሳለሁ፣ የትም ቦታ ብሄድ ምንም ጣጣ የለም እኮ። እሱ ያን ያህል ራሱ ይገልና ራሱ ያስገድልና ቁማር ይጫወትብህና ትንሽ የህዝቡ attention ወደዛ እንዲሄድ ያደርጋል። ይሄ የኢሳያስ መንገድ ነው። አስመራ ውስጥ አዝማሪዎች በጣም ተገድለዋል። ውሃ ውስጥ ተጥሎ ትንሽ ሰው ወደዛ እንዲጫጫ ነው፣ divert እንዲያደርግ ነው፣ የሰው አእምሮን ለመስለብ ነው። በጣም እኮ calculation ኣቸው የሳጥናኤል ነው። ሰይጣን የሚሰራበት እኮ ስራ ነው። ስንቱ አዝማሪ ነው የተገደለው? ስንት አዝማሪ ነው የተገደለው? እኔ አዝማሪ በሉ ስንት ነው የተገደለው? በተመሳሳይ ገድያ ይነዱና ሄዱና ልክ እኮ እንደ ወጥመድ ውስጥ እንደገባች አይጥ ነው ያለቁት። አንዳንዱ ልክ እስኪ ተመልከቱ፣ የትግራይኖችም የአበሻዎችም ልክ ወጥመድ እንደገባች እኮ እየነዱ ይሄዱና ክኒኒ ውጡ ደህና ነበረ ሲገባ ቋ መድኃኒት ነው፣ ምን ችግር አለው? የሬሳ መድረቂያም እኮ ቢወጋ ያደርቃል። ምስትን ቁማር ይጫወታሉ ሰዎቹ ምናምን ምናምን ይላሉ፣ ይስቃሉ፣ ግማሹ በደስታ። እሱ እዚህ ከሌን እዚህ ቀበረ ብሎ እኮ የሚያወራ ህዝብ ነው። ቅድስት ሥላሴ ቤተክርስቲያን ተቀበረ እና ገነት ትገባለህ። እዛ ስለተቀበርክ ምን ታገኛለህ? ሰውየው ሞቷል። የትም ቢቀበር ድሃ መንደር ውስጥ የተቀበረ እግዜር እግዜር እያለ እጁን አንስቶ የተቀበረና ቅድስት ሥላሴ የተቀበረ አሁን እንዲያውም የግፈኞች መቃብር ነው በአብዛኛው በመንግስት ceremony ሰርግ መሰለህ እንዴ? ይህ ህዝብ እኮ አንዳንድ ጊዜ በጣም እኮ የሚያስቅ ህዝብ ነው። ሶስት ጊዜ ቤተ ክርስቲያን እሄዳለሁ፣ አንዴ ክርስትና ሲነሳ፣ አንዴ ሳገባና ሲቀበር ያለው ሰውየው ስትቀበር እዛ ቦታ ላይ ስለተንጫጫለህ ገነት ትገባለህ? የትኞቹ ናቸው አባቶቻችን የምንለው? አባቶቻችን በክብር በመንግስት በምናምን የተቀበሩት በቃ ዓለም የምትመካባቸው ጻድቃኖች እኮ መቃብራቸው በመንግስት ከፍ ስላለ አይደለም፣ የዚህ ዓለም ጫጫታ መሆኑ ሆን ብለው ነው። ያንን የሚያደርገው በቃ እሱ ነው የገደለው እንዳይባል ነው። መንግስት ነው የገደለው እንዳይባል መንግስታዊ አቀባበር፣ የመንግስት አቀባበር። ያ ሳጥናኤል እኮ ሞሽሮ ወደ ሲኦል የሚልክበት መንገድ ነው። እነዚህ ሰዎች ማዲንጎ እንዲያውም የተወለደበት አካባቢ ነበር መቀበር የነበረበት። ምን ይሰራል ከጨካኞች መቃብር? ሰውየው ደግ ከሆነ መለስ ዜናዊ እንኳን እዛ አልተቀበረም አሉ እኮ። መቃብሩ ዝም ብሎ artificial ነበረ፣ ቆይቷል። ከገባና ከተቀበረ መንደሩ ነው የተቀበረው። ድንጋዩ ነው፣ symbol ኡ ነው እዛ ያለው። ልክ እንደ ምኒልክ ማለት ነው። ምኒልክ አሁን ሐውልቱ እዛ ነው የተቀመጠው። ሰውየው ግን የተቀበረበት እግዚአብሔር ራሱ ይወቀው። ግን እኔ የትም ቢቀበር የትም ጊዜው ሲመጣ ስራዬን ነው ይዤ የምነሳው። ከዛ በኋላ እግዚአብሔር ደግሞ ፍርዱ አቃለው ምናምን ነው እንጂ አሁንም ገና ብዙ አዝማሪዎችም ይገደላሉ፣ ፖለቲከኞችም ይገደላሉ። ማስተንፈሻ ነው ትንሽ የስነ ልቦና። ኧረ ተው ንቁ፣ አማራዎቹ፣ ኧረ ተው ንቁ። ሁሉንም በቃ አጨብጭበ ሳምንት እኮ እዛ ፎክረህ ትተዋል። መፎከር የሌለ ነገር መፎከር፣ አቤት አቤት መፈከር፣ አቤት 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 አቤት። ኧረ ጎራው አሁን ኢህአዴግ TDF የለቀቀው ቦታ ላይ ሄደ እስካሁን ለቅቅ ያለው ብሎ announce አድርገው ጨርሶ የወጡበትን ሰዓት ተናግሮ ሄደ እዛ ቦታ ላይ ይኸው ጦርነቱን አሸነፍን ብለህ ራስን ነው የምታታልለው። ኧረ ተው፣ ኧረ ተው፣ ኧረ ተው። ይሄ እኮ እንደዚህ አይነት ነገር ነው ምንም ገቱ እንደሌላችሁ የሚያስታውቁ። አንዳንዱ መንግስት ፕሮፓጋንዳ ለመስራት ሄጄ አሸነፍኩ አላለም እንዴ? አብዮት ካሳዬ ጦር ሜዳ ሄጄ አሸንፍ ያለው ዘምቻለሁ አላለም? ለምን ስምምነት ከተፈጸመ በኋላ፣ እነሱ ከሄዱ በኋላ ነገ ይህንን እንይዛለን፣ እዚህ ቦታ ላይ ተኝቼ እንዴት አላሸንፍም ይላል አብዮት። እሱም ብሎ አዋጊ ለምን ጦርነቱ አልቋላ። ጦርነቱ ሄዷል፣ እነሱ ሄደዋል። ቦታ ሰፈር ለቆ እየሄዱ ነው ያውቃል። ለዚህ እኮ ነው ጀግና ጀግና ለመምሰል፣ ጀግና ጀግና ለመምሰል ሄሊኮፕተር ለመሸሽ አንድ ቦታ አቁሙ ሄዶ አሁን ለምን ሄዶ አይዋጋም? እሺ ሄዶ ጦር ሜዳ ለምን አይገባም? አሁን አይሄድም። ምክንያቱም ፈሪ ነው። ምክንያቱም ውሸት ነው። አሁንም በቀደም ዕለት ቆቦን ለቀቁ ተብሎ ሄዳችሁ ዘጭ ዘጭ የምትሉ ሰዎች ድንገት ትማረኩና ደግሞ ስታለቅሱ ገፍተውን ነው፣ አጨማደውን ነው፣ ድንገት መጥተውብን ነው የሚለውን ለቅሶ እንዳንሰማ። ሄደዋል እነሱ ለቆ ነው የወጡት ይላል ህዝቡ በሰላም። ባዶ ቦታ መሄድ አቅቷችሁ ከ4 ቀን በኋላ ገብተህ አሁን እዛ ላይ ድራማ ስትሰራ ብሔራዊ ቲያትር አይሻላችሁ? ብሔራዊ ቲያትር እኮ በቃ አሁን ረክሷል። ማንም ሰው አይሄድበትም። ምክንያቱም ሰው በራሱ እጅ ላይ night club አለ፣ በራሱ እጅ ላይ ዓለም ተቀይሯል በቃ። ስለዚህ ህዝቡ ይታዘባቸዋል። ራሱ አሸንፈን ነው ምናምን ፈራ ተባብለህ ገብተህ ዞሮ ዞሮ anyhow እሱን አይደለም። አሁን ብዙ ሰዎች ብለውታል። አሁን ይሄን ለመድገም አይደለም እኔ እዚህ የተቀመጥኩት፣ ግን make sure የትግራይ ጉዳት አሁን ከኋላ አማራን እየተበላ እንደሆነ በምንም ተአምር ከትግራይ ቀጥሎ የሚጠፋው ራሱን በአማራነት የፈየደ ነው። ማንም ቢቀየር እንኳን የትግራይ ጥንካሬ፣ ምክንያቱም ጥላቻው የሚሰበከው፣ ትግራይ ላይ የሚሰበከው ጥላቻ ትግራይን እንደ ብረት እያጠነከረ አማራን ግን እግሩን እየቆረጠ ነው የሚመጣው ከየአቅጣጫው። ይህንን እወቁ። ይህን ስል አማራን ጠልቼ አይደለም። I swear ከአማራ ጋር በጣም አንደኛ አማራ ራሱን ቢሆን ደስ ይለኛል። ካልሆንክም ነኝ ካልክም ሁን። ግን አማራ እንዲነቃ የምፈልገው፣ የአማራ ነኝ የሚለው እንዲያስብ የምፈልገው፣ ትግራይ ላይ የሚደረገው በጦርነት እንዲህ ከሆኑ በፕሮፓጋንዳማ ብረት ነው የሚሆኑት። እያንዳንዱ ምን እንደሚሆን አይተዋልና። ግን እናንተን ደግሞ በሻዕቢያም በኩል ይሁን በደቡብም ይሁን በኦሮሚያም ይሁን ለአማራ እጅግ በጣም የመጀመሪያ የሚጠፋ society ኢትዮጵያ ውስጥ ይሄ ነው የሚሆነው ነው። ምክንያቶችን ደግሞ በሚገባ አስቀምጫለሁ። መድገም ካስፈለገ detail ኡ መሄድ ይቻላል። ምክንያቱም አሁን የሚሄዱት ጦርነቱ ሲያልቅ አሁን እኮ አሁን በአሁኑ ሰዓት መከላከያ ወደፊት ወደኋላ እንዳይሄድ በአማራ ሚሊሻ አይደለ እየተጨፈጨፈ ያለው? ከፊት ለፊት ያለውን ጦርነት ካሸነፉስ ይሄው group አይደለ መከራ የሚያበላቸው። ስለዚህ ፊቱን ሲያዞር እኮ አንተን ነው የሚጨርሰው። ይህንን ያውቃሉ ደግሞ ሻዕቢያዎች። እስከ ቀይ ባህር ድረስ ስለምትሄድ በዚህ አንተን ያስወግዱሃል። እንደ ቆሻሻ ነው የሚጠርጉ። ክላሽ nothing። አሁን ባለው ቴክኖሎጂ ኤርትራ አሁን የታጠቀችው መሳሪያ አንድ መንደርን በአንድ ጊዜ ሊያደርጉ ይችላሉ። ከነ ክላሽ ይዛ ስትጯጯህ መቁረጥ አትችል፣ ምን አትችል። ማቅራራት መዋጋት አይደለም፣ መፎከር መዋጋት አይደለም። ትግራይ ያልገባው ማን ነው? አማራ ያልገባው ይሄ ነው። Reality fact on the ground ይሄን ነው የምናየው። አዋጅ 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 በሉና ለህዝቡ ንገሩ። ይልቁንስ ከትግራይ ጋር ታረቅ። የተሰጠን opportunity ተጠቀም። ለእኔ የሚገባኝ እሱ ነው። ትግራይ እና አማራ ቢታረቅ ደግሞ ደቡብና ኦሮሚያ ምንም የሚያሰጋው ነገር የለም። አንድ ህዝብ ከሌላው ጋር ያኔ እርቅም ይኖራል። የበለጠ እርቅ ነው የሚሆነው። ምክንያቱም ችግሩ አሁን እያንዳንዱ በዚህ ደረጃ ያለ ነው። የአራት ኪሎ ችግር ምን እንደሆነ፣ ኢትዮጵያን ምን እንደሆነች ሁሉም ግንዛቤ አግኝቷል። ኢትዮጵያ ላይ መከራ የሚያመጣው በኢትዮጵያ አንድነት ስር አራት ኪሎ የተቀመጠው በየዘመኑ እዛ የተቀመጠው ቡድን እንጂ አንድ society አንድ ቡድን አይደለም። ይህን ኤርትራዊው እንደ ሀገር የወጣው ትግራዩ ይገነዘባል። ትግራይ ህዝብ ድሮም ያውቃል፣ አሁንም ይገነዘባል። በቃ ዛሬም ትግራይን ማሸነፍ አትችልም። ምክንያቱም ከጥንት ጀምሮ ሲዋጉት የነበረ ነው። ኦሮሚያ ውስጥም ኦነግ የተመሰረተው ለዚህ ነው። የአራት ኪሎ dictator ና ጨካኝ መንግስት ባይኖር ኦነግም እኮ የለም። ደቡቦችም ነቅተዋል። አሁን ጉራጌዎችም ሀገር እየጠየቁ ነው። ራሳችንን እናስተዳድር ነው፣ ራሳችንን እንሁን ነው። ራስን እንሁን የሚለው ጥያቄ ደግሞ constitution አይደለም፣ Article 39 አይደለም፣ ከቋንቋም በላይ ነው፣ ከማንነት በላይ ነው። ስለዚህ ይሄ ነው የሰማነውን በልቦናችን ያሳድርብን። ይሄ እንትን ፖለቲካ አይደለም አይደል? ይሄ ቅስናም ይመስላል። Anyhow reality እሱ ነው። እርቅ የለም፣ ጦርነቱ ይቀጥላል። ትግራይ በእጥፍ ብረት ሆኗል። ይህንን መደምደሚያ ነው። በእርግጠኝነት የውሸት ነው። ጊዜ ለመግዛት ኢሳያስ መመሪያ እንደሰጠ ይህችን ነጥብ አስምሬበት ያላነሳሁን ነገር ቢሆን ድርድር የሚባል ነገር የለም። ጋሼ እንዳላችሁት ብሏል። ያው ጋሽዬ እንዳለው ጋሼ ከሱዳንም እንዳይመጡብን እንዴት እናድርግ ስንል እያጠራቀምክ አምጣ ብሏል። ስለዚህ አማራ ሄደህ ባለፈው አማራ ትንሽ ቱስ ቱስ ብሎ የአማራ group ሰልጥኗል። አሁን ደግሞ ኦሮሚያ፣ ደቡቡ፣ ኤርትራ፣ ትግራይ ውስጥ ግማሹን ያህል አጣርቶ ለማውጣት ነው። በነገራችን ላይ ግማሹን ጨፍጭፎ ግማሹም እንኳን ይውጣ ብሏል። በመቶ ሺዎች የሚቆጠሩት ነገር ነው። አሁን አዛዦቹ ከላይ እስከ ታች አንገታቸውን ያስደፋው ምጽዋ ውስጥ የተነጋገሩት ብቃት የላችሁም። 10 አለቃ ነህ፣ 20 አለቃ ነህ፣ ማዕረግ ይዘህ ምናምን ህዝብ መሀል ቱስ ቱስ አትበል። ወታደር መሀል ዳገት ውጣ ውረድ። ጨውና ጨው፣ ትንሽ ምስር፣ ጨው፣ ትንሽ ምስር እና ስኳር፣ አለቀ። ይህንን አስበህ ሂድ ወደ ኤርትራ ስትገባ። አሁን የሚታፈሰው በሙሉ እዛ አሰልጣኝ ብቃት አይደለም መሬቱ ምናምን ብለዋል። ጋሽዬ እሺ እንግዲህ እንደፈለግ ኤርትራ ሱዳኖቹም እንዳይመጡብን ብሏል። እና ድርድሩ ዋጋ የለውም። ሌተና ጀነራል ምናምን ምናምን እንትን even ጠባቂ የምን አባታቸው ጠባቂ ነው? ሂድ እንደ ሻዕቢያ እኛ ጠባቂ ኖሮን አቅም እንዳውም attention ነው። እየነዳ ሂድ፣ መንዳት ካልቻልክ ሹፌር ይመደብላል። ጠባቂ የሚባል ነገር የለም ብሏቸዋል። ቅልል ቅልል አድርገው እንደ ውሻ ነው። እንኳን አይደለም እሱ ይሄ ጩሎ ምንም ለምንም አይደለም። ስለዚህ ባጀቱ ምኑ ምኑ ሐኪም ቁስል መጥረግ የሚችል በሙሉ ሻል ሻል ላሉት እዛ እንዳይማሙበት። እኔ ትግራይ ላይ ማን ነው ኤርትራ ላይ ጠመንጃ መሄዱ ነው እንጂ የሚያሳስበኝ፣ ጠመንጃ ሲባል ክላሽ አይደለም። ኢትዮጵያ ገዝታ ሻዕቢያን የምታስታጥቀው በአሁኑ ሰዓት ኢትዮጵያ ሻዕቢያን ዘመናዊ የሆነች መሳሪያ እያስታጠቀች ነው። በኢትዮጵያ ብር በአሰብ በምጽዋ የሚጫነው በጣም latest latest የሆኑ ናቸው። አሁን የሰው ብዛትም አይደለም። ለዚህ ነው ሻዕቢያ በጥራት ግማሹ 100,000 ወስዶ 50,000ውን አሰልጥኖ 50,000 እዛው መዳበሪያ ይሆናሉ። ገና ጦርነቱ ሳይጀምር ከዛ በኋላ ወደ ትግራይ እንዲህ ይችን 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 እንዴት መረዳት ያቅተዋል የኢትዮጵያ ሕዝብ? ስለዚህ የኢትዮጵያ ሕዝብ ንብረት ብትራብ፣ ብትጮህ፣ ጨው ቢጠፋ፣ ስኳር ቢጠፋ፣ በርበሬ ምናምን ገለመሌ ብትል ዶላሩ ብሩ የሚገዛው ለሻዕቢያ ጠመንጃ ነው። ዘመናዊ መሳሪያ እየታጠቀች ነው ኤርትራ። ይሄ ምንም ችግር የለም። እኔ የኢኮኖሚ ይሄ ቡና፣ ቅቤ፣ ስኳር ምናምን የመንደር መንደር ውስጥ የሚደረገው ቁሳቁስ ወደ ትግራይ ወደ ኤርትራ ቢጫ ጉዳይ አይደለም፣ ህዝብ ነው። ኢትዮጵያ ናት ሲጀመር ለዚህ ሁሉ መከራ የዳረገችው ኤርትራ ነው። የኢትዮጵያ አንድነት የሚለው constitution ነው አይደል? አንድነታችን፣ አንድነታችን፣ አንገታችን፣ ደረታችን የሚለው እሱ ነው አይደል? ይሄድ እሱ ግን ሻዕቢያ ደግሞ ዘመናዊ መሳሪያ በሚገባ እየታጠቀ ነው። Mercenary ዎች፣ ሚሽነሪዎች ናቸው የሚሆኑት። አሁን የሚያሰለጥናቸው እኮ እነሱን ከፊት ለፊት ይነዳና አዋግቶ እሱ በከባድ መሳሪያና አስፈላጊ በሆነ ያጠራሃል። ብዛት አይደለም። ስለዚህ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ምናምን ብለህ ተጯጩኸ ወገኔ ላይ የምትተኩሰው በሙሉ ነገ ጠዋት የምትታጨድበት ነው። መለስ ማነው ኢሳያስ እጅግ በጣም መሰሪ፣ በተንኮል እጅግ በጣም የተካነ። ለዚህ ነው ይችን ጩሎ ራሱ ጨምድዶ ኪስ ውስጥ ይከተታል። እሱ አሁን ዶሮ ናት። እቺ ናት የኔ key የሆነ ትክክለኛው የኢትዮጵያ ፖለቲካ calculation ይሄ ነው። ዝም ብለህ አፍን ስትከፍት ትውላለህ። ቀኑን ሙሉ ራስን በራስ ደምን ስታሟሙቅ ትውላለህ እንደ በረሃ እባብ። ወይ ደመሰስን ትግራይን ይህንን ያህል ያለ ደግሞ እያያችሁ ነው። ጦርነቱ የኃይሌ ሩጫ በለው ከላይ ዘነበ ብሎ ቀበቶን አስፈትቶ፣ ክላሽ አይደለም፣ ቀበቶን አስፈትቶ አንድ እጅህን ሱሪህን ይዘህ መቀሌ ለመቀሌ የሚሮጠው የሚንጋጋው ያ ሁሉ ህዝብ ብዛት ምንም ዋጋ እንደሌለ፣ ትግራዮች እንደቆረጡ ይህንን እንድታስብ ነው። ምንም በምንም ማሸነፍ የማትችል አሁን ጦርነቱ ዛሬ ወደፊት የምትተኩሰው ጥይት ነገ ጠዋት ጀርባ ላይ አዙሮ ይመጣል። ቆይ ተሽከርክሮ እየመጣ ነው፣ ከጀርባ ላይ ይጠርባል። ይህንን የምለው ለአማራ ብቻ አይደለም፣ ለኦሮሞውም ነው፣ ለደቡቡም ነው። Thank you ሶማሌዎች ለሚታፈሰው ነው። ለዚህ ነው ለኦሮሞቹም ነግራቸዋለሁ፣ ከምትታፈሱ ከኦነግ ጋር ተቀላቀሉ እና እስከ ፍንፍኔ ድረስ ኑ፣ ፍንፍኔን አጣድፏት የምለው ለዚህ ነው። ይሄ ነው የሰማነውን በልቦናችሁ ያሳድርባችሁ። ነገ እንገናኛለን፣ weekend ስለሆነ ይመቻችሁ።